ጤና ይስጥልኝ ተመልካቾቼ። እንግዲህ ዛሬ ይዤላችሁ የመጣሁት የጓሮ አትክልት እንዴት በቀላሉ ማልማት እንችላለን። ያው እንደምናውቀው የኑሮ ሁኔታ እየጨመረ ነው የሚሄደው፣ ከቀን ወደ ቀን ሁሉ ነገር ተወደደ፣ ጨመረ ነው። ስለዚህ እንዴት እኛ ያንን ነገር መቋቋም እንችላለን? ያው ገንዘብ የሌለው መኖር የማይችልበት ጊዜ ላይ ነው እየደረስን ያለ ነው። ግን ባለን ቦታ ውስን በእቃ አድርገን ቢያንስ ቤት ውስጥ ያለው የቤት ውስጥ ፍጆታ የሆኑ እቃዎችን እነ ካሮት፣ ሰላጣ፣ ሽንኩርት፣ ቃሪያ አስቤዛችንን በግቢያችን ባለን ቦታ በእቃ ተጠቅመን እንዴት አድርገን መጠቀም እንችላለን፣ ማምረት እንችላለን፣ አምርተን መጠቀም እንችላለን የሚለውን ነገር ለማሳየት ብዬ ነው። አሁን እዚህ ጋር የምናየው ቃሪያ፣ የቃሪያ የሚጥሚጣ ችግኝ ነው። መሬት ላይ አፈላና ወደዚህ አመጣዋለሁኝ። እዚህ ላይ ይተከላል። ሲደርስ ያው እንግዲህ እንለቅማና ለቤት ውስጥ ፍጆታ እናውለዋለን። ይሄም ቃሪያ ነው። እነዚህ ቃሪያ፣ ይሄ ሽንኩርት፣ ነጭ ሽንኩርት ነው። ነጭ ሽንኩርት ይቀረዋል፣ አልደረሰም። አሁን ለምግብነት አንጠቀመውም። ይሄም ሽንኩርት ነው። እቺም ይሄ ቀይ ሽንኩርት ነው። ያው ለቤት ውስጥ እህል ነው እኔ የምጠቀመው፣ ለቤት ውስጥ ለፍጆታ እህል። እና እነዚህ ደርሰው ሲበሉ ደግሞ ከስር ያሉቱ የሚተኩትን እናዘጋጃለን። እነዚህም እንደዛው ሽንኩርቶች ናቸው። ሽንኩርት ዘር የምናፈሳው መሬት ላይ ነው። መሬት ላይ ዘር እናፈሳለን። ይሄ ቆስጣ ነው። ቆስጣ፣ ጥቅል ካሮት አለ። ካሮት ዘር አፍሰን እነዚህም በኋላ ላይ በእቃ እናደርጋለን። እነዚህ ሲደርሱ እነዚህ በተነሱበት ቦታ መተካት ስራ ይሰራል ማለት ነው። አሁን ለምሳሌ ይሄንን ስናይ ደርሷል። ለጠጋ እቺ አሁን እቺ ካሮት almost ለመብልነት ደርሳለች። አንድ ብናወጣ፣ እቺን ብናወጣት ለምሳሌ ይሄው እንግዲህ ትንሽ እንትን ብሏል። አሁን እቺ ለምግብነት ደርሳለች እና በቀላሉ በትንሽ ቦታ መዳበሪያ የምጠቀመው የዶሮ ኩስ ነው። የዶሮ ኩስ አረግላቸዋለሁኝ። በምተክል ሰዓት የዶሮ ኩስ ሳረግላቸው ቶሎ ይደርሳሉ ማለት ነው። እነዚህ ሰላጣ ቆስጣ ናቸው። እነዚህ ቆስጣውም ያው እንግዲህ ብዙ ጊዜ ነው እየተጠቀምነው፣ በየጊዜው እየተጠቀምን ያለ ነው። ሲደርስ እናነሳለታለን። ድጋሚ አሁንም ይለመልማል። ለሌላ ጊዜ ደግሞ ይጠቅመናል። አሁንም ረጅም ጊዜ ከተጠቀምን በኋላ ደግሞ ሌላ እንተካለን በቦታው። ይኸው እነዚህ ባለፈውም አንስተን የተወሰነ ጠብሰናል። ይሄ ስንተኛ ዙር ነው? ወደ አራተኛ ዙር ነው እያነሳ ያለሁት። ያው ገና ነው፣ ይቀረዋል። አራተኛ ዙር ላይ ይቀረዋል ገና። ቀይ ስርም ብንሄድ አሁን እነዚህ ቀይ ስሮች በጣም ተመችቷቸዋል በሚገርም ሁኔታ። በእቃ እንዳውም ከመሬት የበለጠ ይመቻቸዋል ብዬ ነው እኔ በቃ እያሰብኩ ያለሁት። ምክንያቱም በጣም ትልልቅ ነው እየያዙ ያሉት። አሁን ይሄ ካሮት አይታችሁታል። እቺ ካሮት አሁን በደንብ ተመችቷታል። ያው በደንብ ይዛለች። ብዙ ሰው አሁን የኑሮ ውድነት ላይ ከማማረር እንደዚህ ቢሰራና ቢጠቀም ያው አንደኛ ጊዜውንም ለመጥፎ ነገር አያውልም፣ ሁለተኛ ሰርቶ ይጠቀማል። አሁን እዚህ ጋር ያለው ካሮት ብታይ፣ ይኸውልሽ፣ እዚህ ጋር ካለው ካሮት እዚህ ጋር ብናይ እቺ ካሮት እንዴት እንዴት ተመችቷት እንዳለች ይኸውልሽ፣ እዚች ጋር እንዴት ተመችቶት እንዳለ በቀላሉ በእቃ ላይ እና ማምረት ይቻላል። በቃ በሚገባ አስቤዛችንን ማምረት እንችላለን። በእቃ አድርገን ብዙ ቦታ ሳንፈልግ የቤት ውስጥ ፍጆታችንን ማዘጋጀት እንችላለን በቀላሉ በትንሽ ቦታ። ያው የሚተካ ችግኝ ማፍላት ነው። ድጋሚ ደጋግመን እናፈላለን። ደጋግመን ስንጠቀም ደግሞ አዲስ እንተካለን። እንደዛ እያደረግን ፍጆታችንን እንቀንሳለን። ፍጆታ የገበያ ሳንቲማችንን እንቀንሳለን። ይኸው ይሄኛውን ካሮት ስናይ እነዚህ በጣም ተመችቷቸው ነው ያሉት። ይኸው በእቃ በባህሪው ይበላሻል አፈር ካላገኘ እና ያው ይህንን እንደዚህ እንዳለ እና አሁን ወደ እነዚህ ደግሞ ያው እነዚህ ከተበሉ በኋላ እየደረሱ ያሉ ናቸው። እነዚህ የሚተኩ ናቸው። እነዚህ በቀላሉ በሃይላንድ ቆራርጠን የተከልናቸው ያው በየጊዜው እያነሳን እንበላለን። መታሰብ ያለበት ያው በቀላሉ እንዴት አድርገን የቤት ውስጥ አስቤዛችንን በቀላሉ መሸፈን እንችላለን፣ የኑሮ ውድነትን በተወሰነ መልኩ ይደግፍልናል በሚል ነው ይሄን ያቀረብኩላችሁ። እንግዲህ ቪዲዮውን ከተመቻችሁ like፣ share ማድረግ አትርሱ። ወደዛኛው ስንሄድ ደግሞ ወደዛኛው እዛችሁ ጋር አለች። ያው እነዚህ ስናይ እነዚህ ደግሞ በሃይላንድ ምናልባት እነዚህ የተወሰነ ትልልቅ የመያዝ እድላቸው ያው እቃቸው አነስ አነስ ያለ ስለሆነ ትንሽ ትንሽ ነው የሚይዙልን። አሁን ይሄ የመጀመሪያ አፈሩ እንደዚህ ብዙ አልነበረም። ቀይ ስሩ እየሞላ ሲሄድ እቃው አፈር ወደ ላይ እየወጣ ነው። So ያንሰዋል ቦታ። ለሌላ ጊዜ እዚህ ላይ በቀላሉ በስራቸው ፍሬያቸው በስራቸው የሚይዙ ነገሮች ሳይሆን እነ ሰላጣና ቆስጣ ቢተከል እዚህ ላይ more ጥሩ ነው። ቀይ ስር በዚህ ባይተከል፣ ቀይ ስርና ካሮት ማለት ነው። እዚህ ጋር ደግሞ ስንመጣ ካሮቱን ስንመለከት ይኸው በቀዳዳ እንዴት እንደወጡ፣ እንዴት አድርገው እንደወጡ እዚች ጋር ማየት እንችላለን። ይኸው እዚች ጋር በደንብ ነው የያዘው፣ ግን ያው over populated ሆኗል ትንሽ፣ ለቀጣይ እንትን እንላለን። ግን እንደዛም ሆኖ በጣም ተመችቷቸዋል። ከላይ ማየት ትችላለሽ። ይኸውልሽ እዚህ ጋር እንዴት በሚገርም ሁኔታ ነው እንትን ምርቱን እየሰጠ ያለው። ስለዚህ አስቤዛችን በቀላሉ በቀላሉ ቤታችን ባለው material፣ አሁን ቀይ ስሩ እዚህ ጋር ተመልከች። ይኸው እዚህ ጋር ሌላ አሁን ባለፈው አንስቻለሁ። አሁን ይሄ እንደገና ነው። ከዚህም ጋር አሉ ያው ቀይ ስር ያው አለ፣ በሚገባ ምርቱን ማየት እንችላለን። እና በቀላሉ እንዴት አድርገን የቤት ውስጥ ፍጆታችንን አስቤዛችንን በቀላሉ ማምረት እንችላለን የሚለውን ነገር ለማስገንዘብ ፈልጌ ነው። ባልባሌ ነገር ጊዜያችንን ከምናሳልፍ ቅዳሜና እሁድ ባለችን ጊዜ በእቃ ተጠቅመን እንደዚህ ምርት አምርተን ሰው ለሰውም ቢሆን፣ አሁን ይሄ ከአብዛኛው አንድ ላይ ሲደርስ ለገበያ ማድረስ እችላለሁኝ። So በራፌ ላይ ቁጭ አድርጌ በመደብ ለዚህ አካባቢ ሰው የገበያ ምንጭ ይሆናለሁ ማለት ነው። በርካሹ በትንሽ ብር ማምረት እችላለሁ። ስለዚህ ቪዲዮ ከተመቻችሁ like አድርጉ። ይሄ መስጌች ቻናል ነው። ቻናል የቤተሰብ ስለሆናችሁ አመሰግናለሁኝ።